ወጃችን በዚህ ጉዳይ ላይ በሰፊው እንመለሳለን። የኩታ ገጠም አስተራረስ ዘዴን በመጠቀም ምርታማነትን ለማሳደግ እየሰሩ መሆኑን በስልጤ ዞን የሚገኙ አርሶ አደሮች ተናገሩ። የግብርና ሜካናይዜሽን መሳሪያዎች እንዲሟሉላቸውም አርሶ አደሮቹ ጠይቀዋል። ይድነቃቸው ሰማው አዘጋጅቶታል። ጥላውን ካሳ ያቀርበዋል።
በስልጤ ዞን የኩታ ገጠም አስተራረስ ለአርሶ አደሩ የማስተዋወቅ ስራ በስፋት እየተከናወነ ነው። በዞኑ የሁልባራግ ወረዳ አርሶ አደሮች የኩታ ገጠም አስተራረስን በመተግበር የተለያዩ ሰብሎችን በማምረት ተጠቃሚ ለመሆን እየሰሩ መሆኑን ገልጸዋል።
ይሄን መሬት በሶስት ለየ ነው። የተወሰነው ለቦሎቄ፣ የተወሰነውን ለበቆሎ፣ የተወሰነውን ለመኸር ለስንዴ ብለን ለይተ ነው። ይሄን ወደ 98 ሄክታር 98 ሄክታር የበቆሎ ለየን። ከለየን በኋላ ታፔላ ምናምን ተሰራ። ለቦታ ልየታ ቦታ ታፔላ ምናምን ተሰራ። ሰዎቹ ሰነፉ ገበሬ አለ፣ ትንሽ ጊዜ አለው፣ ቆይቼ ዘራለው፣ ነገ አርሳለሁ እንዲህ የሚል የነበረውን ሁሉ በአንዴ ወደ እርሻ እንዲገባ፣ በጊዜ ወደ እርሻ እንዲገቡ፣ ዘር በአንድ ቀን መዝራት እንዳለባቸው፣ እርሻ በጊዜ ማረስ እንዳለባቸው፣ ምርጥ ዘር መዝራት እንዳለባቸው፣ ማዳበሪያ ዳፕ ዩሪያው አጠቃቀም እንዴት እንደሆነ full ካደረግናቸው በኋላ ነው ወደ ዘር የገባ ነው።
ክላስተር መጠቀማችን በጣም ጠቃሚ ነው። ማዳበሪያም በትክክል፣ ዳፑን በትክክል ይሰጠዋል፣ ዩሪያም በትክክል ይሰጠዋል። ስለዛ አንዱን አንዱን አይቶ ይማራል። ስለዛ በሽታም ይከላከላሉ። በሽታ እንዴት ይከላከላል? ይጠብቃል፣ እርስ በርሱ ይጠብቃል። ግብርና አንድ ላይ በመሆኑ መጥቶ ይጠይቀናል። እኛም አንድ ላይ መሆኑን እሱ በየቀኑ ስለ በመምጣቱ ግብርናም ለእኛ ሞራል ሆኖ ለቤተሰባችን እንኳን ሴቶቻችን ሞራል ሆነዋል። አሁን ሴቶቻችን የወጡት ደስ ብሎቻቸው ነው። አሁን በዚህ ዓመት ይሄን አይተን ሌላም ቦታ ለማስተማር እንሞክራለን።
ለአርሶ አደሮቹ የተሞክሮ ልውውጥ በማድረግና ግንዛቤ በመስጠት ውጤታማ እንዲሆኑ እየተሰራ መሆኑን የወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ገልጿል።
ክላስተሩ እንደ ወረዳ በሰባት ቀበሌያት ላይ የበቆሎ ክላስተር አለን። ከሰባቱ ቀበሌያት አንዱ የደመቄ ቀበሌ ክላስተር ላይ ነው አሁን ላይ ያለ ነው። እንደ ወረዳችን 1090 ሄክታር መሬት በኩታ ገጠም ያው በቆሎ ለማልማት ያው አቅደን ነው ወደ ተግባር የገባ ነውና 100% 1090ውን ሄክታር መሬት በኩታ ገጠም ያለማንበት ሂደት ነው ያለው። ምናልባት ይሄ አሁን ያለንበት ክላስተር 98 ሄክታር መሬት ላይ ነው ያረፈው። ምናልባት ሲጀመር አንደኛ አርሶ አደሩን የማወያየት ስራ ነው የተሰራው መጀመሪያ ሲጀመር ማለት ነው። አርሶ አደሩ ተወያይቶ ክላስተር ጥቅሙ ምንድን ነው የሚለውን ነገር ከተወያየ በኋላ ቀጥታ ወደ ዘር የገባንበት ሂደት ነው ያለው።
ይሁን እንጂ ዘመናዊ የግብርና መሳሪያ ተደራሽነት እንዲመቻችላቸውም አርሶ አደሩ ጠይቋል።
ስልጤ ዞን ዩኒየን ህብረት ስራ ዩኒየን እንትን አለ፣ ኮምባይነሮች አሉ፣ ሶስት ኮምባይነሮች አሉ። በዞኑ ተደራሽ አይደሉም እነሱ። ለምሳሌ ያኛው በ150 አንድ ኩንታል በ150 የሚወቃ ከሆነ ዩኒየን ስልጤ ዞን ዩኒየን የገዛቸው ኮምባይነሮች የግል ባለ ሀብቱ በ150 የሚመታ ከሆነ እነሱ በ110፣ በ100 ብር በአስተያየት ይወቃሉ። ዩኒየኖቹ ግን ተደራሽ አይደሉም።
የአርሶ አደሮቹን ጥያቄ ለመመለስ የተለያዩ ስራዎች እየተከናወኑ መሆኑን የስልጤ ዞን እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ገልጿል።
እስካሁን ባለው በክራይ ነው እያቀረብን ያለ ነው። ከተለያዩ ቦታዎች ከኦሮሚያ፣ ከሌሎች አጎራባች ክልሎች ከኦሮሚያ ነው በክራይ እያቀረብን ያለ ነው። አሁን ባለው እንደ ሀገር በብድር ለማቅረብ ተመቻችተዋል ትራክተር። እስካሁን ባለው በዚህ ዓመት ያደረግነው የገበሬዎች ህብረት ስራ ዩኒየን አለ። በዚህ አማካይነት ያው ሶስት ኮምባይነር ሃርቨስተሮችና ሁለት ትራክተሮችን አቅርበናል። እነዚህን አቅርበን ለአርሶ አደሩ፣ የአርሶ አደሩ ዩኒየኖች ናቸው። የሁለገብ ህብረት ስራ ዩኒየን ነው እያቀረብን ነው። Plus ግን በብድር በ30% በባንክ ተመቻችተዋል። ስለዚህ በዚህ ለማቅረብ እስካሁን ባለው 26 አርሶ አደሮችን ለይተን ከባንክ ጋር communicate እያደረግን ነው።
በአሁኑ ወቅት አርሶ አደሮቹ የመኸር እርሻ መሬታቸውን አዘጋጅተው ዘር የመዝራት ስራ እያከናወኑ መሆኑንም ለማወቅ ተችሏል።
ተመልካቾቻችን፣ አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስ ዘገባዎችን ወደ እናንተ